ውድ ተከታታዮቻችን፣ በዛሬው ዝግጅታችን አንድ ፋኖ ስለ ወቅታዊ ሁኔታ ማብራሪያ እንዲሰጠን በስልክ አግኝተነዋል። ከእንግዳችን ጋር ያለንን ቆይታ እንድትከታተሉን ጋብዘናችኋል። እንግዳችን እንኳን ደህና መጣህ፣ ፈቃደኛ ስለሆንክ እናመሰግናለን።
እንኳን ደህና ቆያችሁ።
እሺ፣ እናመሰግናለን። አሁን ያለው ሁኔታ ምን ይመስላል? አሁን በፋኖ ዙሪያ አጠቃላይ አማራ ክልል አካባቢ የተለያዩ እንቅስቃሴዎች እየተደረጉ ነው እና በዛ ሁኔታ ያለው ነገር ምን ይመስላል በአሁኑ ሰዓት?
አመሰግናለሁ። እንግዲህ ዝርዝር ነገር ቢያስፈልገውም ሁኔታዎች ከድጡ ወደ ማጡ እየመጡ በአማራ ላይ በአጠቃላይ በፋኖ ላይ ብቻ ሳይሆን በአማራ ላይ መንግስታዊ ሽብር እየተፈጠረ መሆኑን ሁሉም ማወቅ አለበት። እንግዲህ እንደሚታወቀው የአማራ ፋኖ በህወሓት ወረራ ወቅት ግንባር ቀደም ሆኖ ከሌሎች የጸጥታ ኃይሎች ጋር ጀግና እየተባለ ሽልማት እየተሰጠው ሲዋደቅ እንደነበረ የሚታወቅ ቢሆንም ዛሬ ላይ በምን ምክንያት እንደሆነ በማይታወቅ ሁኔታ ህወሓት ከፍተኛ ዝግጅት እያደረገ ባለበት፣ የአማራ መሬቶች ብዙዎቹ በህወሓት ቁጥጥር ስር ባሉበት ጊዜ ፋኖ ምንም አይነት የህግ ችግር ወይም ጥፋት ባልፈጸመበት ሁኔታ የአማራ ፋኖ ትጥቅ እንዲፈታ እና እንዲበተን ስልጠና እንዲያቆም ሰነድ ተዘጋጅቶ ያው የሚታወቅ ነው። ይሄ ሰነድ ተዘጋጅቶ ይሰራበት ያለና አፈጻጸሙ በአጠቃላይ በክልሉ ውስጥ ኦፕሬሽን እየተሰራ መሆኑ ሁሉም ሊያውቀው ይገባል። በዚህም ከ3 ቀን ጀምሮ ያለው እንቅስቃሴ እጅግ አደገኛ፣ በጣም አፋኝ፣ ይሉኝታ ቢስ የሆነ እንቅስቃሴ መሆኑ ሁሉንም ያሳዝናል። የተወሰኑትን ለመጥቀስ ያክል በጎጃም ሞጣ፣ ዱርቤቴ፣ ባህር ዳር እና ሌሎችም ቦታዎች ያለምንም የህግ ይሁንታ ሰዎች እየታፈኑ ነው። ካምፖች እየተከበቡ ነው። ግለሰቦች እየተከበቡ ነው። እንዲሁም በወሎ አካባቢ ሀይቅ የታሰሩ ሰዎች አሉ። መካነ ሰላም እንዲሁ፣ ወልዲያ እንዲሁም ሌሎች አካባቢዎች ከፍተኛ የሆነ የመንግስት ኃይል የገባበትና ሽብር እየፈጠረ ያለበት ሁኔታ ነው ያለው። እንግዲህ ይሄ የሚያሳየው አማራ በአጠቃላይ በስነ ልቦና እንዲዳከም፣ ፋኖ እንዲበተን፣ የአማራ ህዝብ ትጥቅ እንዲፈታ የሚያደርግ እንቅስቃሴ መሆኑ ሁሉም አማራ ሊገነዘበው ይገባል። ይህ የአማራ የመጨረሻ የህልውና ትግል ሊሆን ይገባል። ያ ካልሆነ ግን ይህ ትውልድ ከአሁን በፊት እንደተነገረን ይህንን ጊዜ ማይሻገር ከሆነ ታሪክ ይሆናል። ስለዚህ ዓለም አቀፉ ማህበረሰብም ቢሆን የሰብአዊ ተሟጋቾችም ቢሆኑ ሌሎች ፖለቲከኞችም በዚህ ጉዳይ ላይ መንግስትን ሀይ ሊሉት ይገባል። ምክንያቱም ክልሉ ወደ አልተፈለገ ቀውስና ውድቀት መሄዱ አያጠራጥርም በዚህ ከቀጠለ። ለዚህ ደግሞ ዋነኞቹ የክልሉ መሪ ነን የሚሉት ጉዳዩን አስፈጻሚ ሆነው መጥተዋል። ይሄ ነው ይሄ ነው ማለት የማይቻልበት ብዙ ነገር confuse የሚያደርግ ሁኔታ ውስጥ ነው ያለው ክልሉ። በዚህም የአማራ ልዩ ኃይል ልብስ የለበሱ ነገር ግን አማርኛ መናገር የማይችሉ ሰዎች ከአማራ ልዩ ኃይል ሰልፍ ውስጥ ይታያሉ። ሌሎች ቦታዎች ላይም በቀይ ቦኔት ጭምር እያስገቡ ሰዎችን የሚያሳፍኑ የሚያስገድሉ፣ አንዳንድ ቦታዎች ላይም ይህንን እኛ አናውቅም የሚሉ ደግሞ የልዩ ኃይል አመራሮችም አባላትም አሉ። ማን ምን እንደሚፈጽም የትኛው ቦታ ላይ የትኛው አካል ተልዕኮ እንደተሰጠው ጭምር መናበብ የሌለበት ምናልባትም ኦነጋዊ አስተሳሰብ ያላቸው ኃይሎች የሚተገብሩት መስሎ ነው የሚታይ። ስለዚህ ሁኔታዎች በየጊዜው ከድጡ ወደ ማጡ የመጡ እጅግ አሳሳቢና ውስብስብ ነገር ውስጥ ይገኛል። ጠቅለል ሲል ያለው ነገር ይሄን ይመስላል።
እንግዲህ ምናልባት አንተ ያየኸው ያስተዋልከው ያለህበት አካባቢ ላይ የተከሰተ ሁኔታ አለ ልታብራራው የምትችለው?
አለ።
Specifically እዚህ ያለው ነገር አንድ ማሳያ ቢሆንም ሁኔታው ግን የትኛውም አካባቢ ላይ እየተፈጸመ ያለ ነው። ከአሁን በፊት እንደምናስታውሰው አንድ ሰነድ ተዘጋጅቶ ነበር። እየተፈጸመ ያለው ያ ነው። በአንደበታቸው ፋኖን ትጥቅ አናስፈታም ይላሉ ከከፍተኛ ባለስልጣን እስከ ቀበሌ ያሉ አመራሮች። በተግባር ግን እየሆነ ያለው ፋኖ ካምፕ ከሌለው ወደ ግንባር የሚሄድ ኃይል ማሰልጠን አለበት አይደል እንዴ? ማሰልጠን ካልቻለ፣ ካምፕ ካልተቀመጠ፣ መሳሪያ እንዲያወርድ ከተጠየቀ በቀጥታ አልነገሩንም እንጂ በተዘዋዋሪ መበተን ማለት መሆኑን የሚስት ማህበረሰብ ይኖራል ብዬ አላስብም። የሆነ ሆኖ እዚህ ወሎ አካባቢ ላይ የሆነው የካምፕ ልቀቁ የሚል ጥያቄ ነው ያመጡት። ችግር የለውም እንለቃለን፣ የሆነ ጊዜ ስጡን የሚል ምላሽ ነበር። አይሆንም ይላሉ። ከዛ በተደጋጋሚ የተወሰነ ጊዜ የመከላከያ ልብስ የለበሱ በሌሊት መጥተው ዙሪያውን ከበው ተመልሰው ይሄዳሉ። የአማራ ልዩ ኃይል ልብስ የለበሱ እንዲሁ ከፍተኛ ሰልፍ ሰርተው፣ በጣም ረጅም ሰልፍ ሰርተው ካምፑን ከበው በተጠንቀቅ በሚያስተዛዝብ ሁኔታ እንዲያው ለዚህ ደረጃ የማይመጥኑ መሳሪያዎችን ጭምር ይዘው ካምፕ ይከባሉ። ለተኩስ በዝግጅት ነው የመጡበት ሁኔታ ነበር። በዚህ ሁኔታ ከወንድሞቻችን ጋር ለመነጋገር ሞከርን፣ ነገር ሽማግሌዎች ጋር ለመነጋገር ሞከርን። የተወሰነ ጊዜ ተሰጠ። ነገር ግን ተመልሶ ካምፑ እንድትለቁ ሎጂስቲክም እና የተወሰኑ እቃዎች ነበሩ። እሱን እዛ አሽገን ወጣን። ከዛም በኋላ እንግዲህ ያሉትን አመራሮች ማዋከብና ማሳደድ ላይ ተሰማርተዋል። ይህ እዚህ አካባቢ ያለው ሲሆን ይሄ ግን በየትኛውም የአማራ ክልል ላይ እየተፈጸመ እየተደረገ ያለ ነው። አንዳንድ ቦታዎች ላይም ለሌላ ውጊያ ከፍ ያለ ውጊያ እንዳለ በሚመስል ሁኔታ ከፍተኛ ኃይል ማሰማራት ተጀምሯል። እንግዲህ ይህ ነገ ከመንግስት ጎን ሆኖ ከጸጥታ ኃይሉ ጋር ሆኖ የህወሓትን ጦር ለመመከት የሚዘጋጅን ኃይል ለመምታት እየተዘጋጀ ያለ ነው። ስለዚህ እየመሰለን ያለው በቀጥታ central ም የሆነ መንግስት የሚመራው ላይሆን ይችላል። ምናልባትም አንዳንድ አካባቢዎች ላይ እውቅና የለውም፣ የተወሰነ የመንግስት አካል እውቅና የለውም። ያ ማለት ይሄን ኦፕሬሽን የሚሰራ ሌላ ኃይል ያለ ነው የሚመስል። እንግዲህ እዚህ አካባቢ ያለው ይሄን ይመስላል። ወልዲያ አካባቢ ህዝብ ያሰሩትን ሰው ፍቱ በሚል ጥያቄ ጠይቆ ነበረ። ነገር ግን ልክ ድሮ እንደነበረው አሁንም በጥይት ተመተው የተሰዉ ሰዎች አሉ። የፋኖን ካምፕ ከበው በነበረበት ሁኔታ እዛም የተሰዉ ፋኖች፣ የቆሰሉ ፋኖች አሉ። የታፈኑ ፋኖች አሉ፣ መድረሻቸው ማይታወቅ። እንግዲህ ያለው ነገር እዚህ አካባቢ ላይ ይህንን ይመስላል።
አሁን እንግዲህ እንደምንሰማው ከሆነ ከፋኖ ባለፈ ራሱ ለምሳሌ ከዚህ በፊት የልዩ ኃይል አካባቢ ሲሰሩ የነበሩ ሰዎች ራሱ እየታሰሩ እንዳሉ ሰምተናል። አሁን እንግዲህ አሁን ወልዲያ አካባቢም እዛ ላይ አንድ ሰው እንደዛ የተያዘ እንዳለ ሰምተናል። የተለያዩ መረጃዎች ላይ የልዩ ኃይል አዛዥ የነበሩትም ሰውዬ የነበሩትም ጀነራል ተፈራም እንደታሰሩ ሰምተናል። ስለዚህ ያለው አካሄድ ከፋኖ ራሱ ያለፈ ነገር ያለው ይመስላል።
በጣም ግልጽ ነው። አሁን ያለው ሁኔታ ፋኖ የሚመለከት ብቻ አይደለም፣ የአማራን ሕዝብ የሚመለከት ነው። ቅድም እንዳልኩት ፋኖን ትጥቅ ማስፈታት ማለት የአማራን ሕዝብ ትጥቅ ማስፈታት መሆኑን ማንም ማወቅ አለበት። ምክንያቱም ሁኔታዎች እጅግ አደገኛ ናቸው። በቀጥታ የምናየው ነገር ለአማራ ተቆርቋሪ የሆኑ ሰዎችን ማፈን፣ ማሳደድ እና ማሰር ላይ የተሰማራ አሰራር ነው ያለው። ይህ ማለት ነገ ምናልባትም የከፋ ሁኔታ በአማራ ላይ ይመጣል ብለን እንድናስብ ተገደናል። ምክንያቱም እንደምናየው ከአሁን በፊት የነበራቸው መልካም ስራ ለአማራ ሕዝብ ያበረከቱ ሰዎች እውቅና መስጠት ቀርቶ እስርና አፈና እየተዳረጉ ነው። ይህ የልዩ ኃይል አመራሮችን ብቻ የሚመለከት አይደለም። ጋዜጠኞች፣ ተቆርቋሪና ሀቀኛ ጋዜጠኞች፣ ፖለቲከኞችም እንደዛው even if እዚህ ውስጥ ፖለቲካ ውስጥ የሚመለከተን ባይሆንም ነገር ግን በአጠቃላይ የምንታዘበው ነገር በመሆኑ አክቲቪስቶች፣ ተቆርቋሪ አክቲቪስቶች እና አንዳንድ እውቅና ያላቸው ሰዎች ጭምር እየታፈኑ ያለበት ሁኔታ የሚያሳየው ይህ ችግር የፋኖ specifically የፋኖ ችግር ብቻ አይደለም። እንደ አጠቃላይ የአማራ ፈተና ይህ የመጨረሻ የህልውና ፈተና የመጣበት አሁን ላይ መሆኑን ሁሉም ማወቅ ይገባዋል።
እሺ፣ መፍትሄው ምንድን ነው ትላለህ? ህዝቡስ ምን ማድረግ አለበት ይህን ችግር ለመወጣት?
እንግዲህ የዚህ መፍትሄ ሁሉ አቀፍ ነው መሆን ያለበት። ዘርፈ ብዙ የሆነ ችግር በመሆኑ አንድ መፍትሄ ሊቀመጥለት አይችልም። ይህ ማለት እንደየ ሁኔታዎች አስፈላጊውን የትግል ስልት በመቀየስ ራስን ከጥፋት መከላከል መብትም። ስለዚህ እንደ ሁኔታዎች ራስን በማዘጋጀት ህዝብ እንደ ህዝብ እንደ አጠቃላይ የመጣበትን የህልውና ፈተና አንድ በመሆን ሊመክት ይገባዋል። ስለዚህ ይህንን ማድረግ ካልቻለ ግን ነገን መድረስ ስለማይቻል ጸጸት ማትረፍ ብቻ ነው የሚሆነው። ያለው ጊዜ ዛሬ ነው። ይህንም ስል ብዙ ስልቶች ሊኖሩ ይችላሉ። ህዝባዊ እንቅስቃሴዎችን ማድረግ፣ እንደ አስፈላጊነቱ ትጥቅም የትጥቅ ትግል ማድረግ፣ ሌሎችንም እንዲሁ በማድረግ እንደ አስፈላጊነቱ አስፈላጊ በሆነው ሁኔታ ሁሉ አስፈላጊ ነገሮችን ማድረግና ራስን ማቆየት፣ ህልውናን ማቆየት ለነገ ሊባል የማይገባው ጉዳይ ነው። ሌላው ግንዛቤ መፍጠር ያስፈልጋል። እየሆነ ያለው ነገር ምንድን ነው? ዛሬ ላይ የተደበቀ ሚስጥር አይደለም የምናየው፣ በገሃድ የምናየው ጉዳይ ነው እና ይህን እያንዳንዱ አማራ የእኔ ችግር ነው ብሎ ይህንን ትግል መቀላቀል ይገባዋል። ምናልባትም የክልሉ ከፍተኛ አመራሮች ወደ ራሳቸው ተመልሰው ነገ ሊመጣ የሚችለውን ችግር አይተው የዛሬን የሚደረግላቸውን የግል ጥቅም ሳይሆን ነገ ሊመጣ የሚችለውን ችግር በማሰብ የአማራ ሕዝብ ቅድሚያ በመስጠት ለነገ የሚያልፍ ስም እንዲሰሩ ይገባቸዋል አሉ። ስለዚህ ይህ የፖለቲከኛ፣ የባለስልጣን፣ የተራ ሰው፣ የነጋዴ ጉዳይ አይደለም። እያንዳንዱ ይህን ጊዜ ለመሻገር የሚችለውን ሁሉ ማድረግ የግድ የሚሆንበት ወቅት ላይ እንገኛለን። ይህን ነው ማለት የምችል።
እሺ፣ በጣም እናመሰግናለን። በመጨረሻ
አንድ ሌላ መጨመር የምፈልገው በተለይም ዓለም አቀፉ ማህበረሰብ ይህንን ሁኔታ በደንብ ተረድቶ ውጭ ያሉ ዲያስፖራዎችም ይህንን ለዓለም ማሳወቅ የግድ ይሆናል፣ የግድ ይሆናል። ምክንያቱም እየሆነ ያለውን በሚዲያዎችም በምንም በሀገር ውስጥ ሚዲያዎች የውሸት ዘገባ ብቻ ስለሚዘገብ ዓለም አቀፉ ማህበረሰብ እንዳይደርስ የተደረገ ነው እና እውነታውን ግን የዓለም አቀፉ ማህበረሰብ እንዲሰማው ማድረግ ውጭ ሀገር የሚገኘው እያንዳንዱ አማራ የቤት ስራ መሆን አለበት። Actively መስራት አለበት በዚህ ዙሪያ። ምክንያቱም እየሆነ ያለው ነገር በግልጽ የሚታይ በመሆኑ አስረጅነትም ያን ያህል ይጠፋ ማስረጃ ያን ያህል ይጠፋል ማለት አይቻልም። በጣም ብዙ ማሳያዎች አሉና ስለዚህ ይህንን እያንዳንዱ በየሚናው በየሚሰራበት ሁኔታ ውስጥ ሆኖ ይህንን ትግል መቀላቀል ይገባዋል።
እሺ፣ በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም ጊዜ። ውድ ተከታታዮቻችን፣ ከእንግዳችን ጋር ስለ ሀገራችን ወቅታዊ ሁኔታ በተለይ በአማራ ክልል በፋኖ ዙሪያ እየተካሄደ ስላለው ሁኔታ ያደረግነውን የስልክ ቃለ ምልልስ በዚህ ጨርሰናል። ይህን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። በሌላ ዝግጅት እስከምንገናኝ በሰላም ቆዩን።